ሴት ልጅ ሁሌ ተፈላጊ ናት።
በጣም።
ገብቷል። Especially ደግሞ ቆንጆ ከሆነች ማለት ነው። እና ያ አለባበሳቸው signal፣ ብዙ ነገር signal ሊያደርግ ይችላል። ገባ? Like እቺ በዚህ በኩል ባሉ ወንዶች ትፈለጋለች አትፈለግም፣ ገባ? እንደዚህ አይነት ነገር signal ስለምታደረግ at the end of the day እነሱ ከወጣ ሲሉ ከቤት especially single ከሆኑ ይፈለጋሉ እና ለ date ም ራሳቸውን፣ ገብቷል አይደል፣ push ያደርጋሉ።
በጣም።
So for that reason አንዳንዴ እነሱም፣ ገብቷል አይደል፣ they need to send out the right signal። ገብቷል? Like አለባበስሽ is everything for a guy። የሆነ ወንድ አሁን ለምሳሌ የሆነ ቦታ ሄደሽ፣ ገብቷል አይደል፣ like it could be like ክለብ ውስጥ እንበልስ for this argument፣ ገብቷል፣ ክለብ ውስጥ ሄዳ chill ካረገች እና you know what I'm saying, like ራሷ classy አርጋ ከተቀመጠች ምናምን a lot of people are going to approach her.
Demand ዷም better ነው።
Demand ዷም better ነው፣ ገብቷል? Most a lot of people going to approach that woman፣ እሷን specifically ማለት ነው። እና but on the contrary ደግሞ አስበው፣ ገብቷል አይደል፣ ያንን ውስጥ ልብስ ለብሳ ዱቅ ካለች ደግሞ ማንም ዞር ብሎ አያትም። What's up ቤተሰቦች፣ ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ተመልሰን መተናል በአዲስ ቪዲዮ።
Yes sir, we back in the building.
Like እያረጋችሁት ቪዲዮውን ከመጀመራችን በፊት፣ also subscribe እያረጋችሁ፣ like ስታደረጉት ያው አልጎሪትሙን ይረዳዋል።
Let's go.
አልጎሪትሙን ሲረዳው እናድጋለን። ስናደግ $2000 ታሸንፋላችሁ። 7000 ልንገባ በጣም ትንሽ ነው የቀረን። ያው eventually by this summer 10,000 definitely እንገጥማለን።
The giveaway is going to be this summer ማለት ነው። 10,000.
Giveaway ው ይሄ summer ነው።
ስንገባ።
ያው back to school ኣችሁን ታገኛላችሁ ማለት ነው። ቲክቶክ ላይ 92,000 ደርሰናል። 100,000 ልንገባ ትንሽ ነው የቀረን። I feel like እሱ ይቀድማል ብዬ ነው ማስበው።
የቲክታኩ definitely ይቀድማለሁ።
ሁሉም ቲክቶክ ላይ chill ያደርጋል ማለት ነው።
ወሬው ሹክሹክታው እዛ ላይ ነው ያለው።
ሹክሹክታው ቲክቶክ ላይ ስለሆነ እንደዛ ነው ማለት ነው። እና ከመጀመራችን በፊት እንዳለው like አርጉ ቪዲዮን፣ subscribe ካላረጋችሁ ደግሞ subscribe አርጉ።
ይመቻችሁ ቤተሰብ።
58% ኣችሁ መታችሁ አይታችሁ ነው የምትሄዱት። ያው መታችሁ አይታችሁ የምትሄዱ ከሆነ subscribe ካላረጋችሁ subscribe አርጉና notification bell ኧንም በዛው ትጫና አርጓት፣ ያው ትረዳናለች ማለት ነው።
Let's go.
What's going on ታሜ ዛሬ?
Yes sir. ዛሬ እስቲ የዛሬ ጭዌም ያው dating በተመለከተ ስለ አለባበስ ምናምን ነገር፣ ሴቶች አለባበሳቸው ለወንድ matter ያደርጋል አያደርግም የሚለውን በዛ እስቲ እንየውና።
ጭዌው ምንድን ነው? So ሴቶች አለባበስና አለባበሳቸው ለወንድ ልጅ matter ያደርጋል ወይ አያደርግም? ለሀበሻ ወንዶች ማለት ነው። Okay፣ ምን ትላለህ? ትጀምር?
I mean አዎ፣ እኔ ጀምሮ ችግር የለውም። Yeah, ልብስ ማለት በቃ matters ሁልጊዜ the way you present yourself ምናምን ነገር፣ not only ለ date ብቻ ሳይሆን ለብዙ ነገር። አሁን ለምሳሌ interview ለመሄድ ከፈለግ፣ ገብተዋል፣ ፏ ብለህ መሄድ ያለብህ። ያለበዚያ ማናጀሩ man ደግሞ አይጠራም። But anyways ወንድም በተመለከተ ግን በ dating ካሰብከው yeah ሴት ልጅ፣ ገብቷል አይደል፣ አለባበሷ የሆነ በቃ like weird ነገር ከሆነ፣ weird ስል like በቃ አለ አይደለ turn off የሚያደርግ ነገር ከለበሰች ሁሌ የሆነ suspect ነው፣ ገባ እና እንትኗን question ታደርገዋለህ፣ የት እንደምትውል ምናምን፣ ብዙ ነገር ከሷ ማገናዘብ ትችላለህ ማለት ነው። ግን ራሷን አሪፍ ለብሳ ሰብሰብ ምናምን ብላ ከመጣች ደግሞ you have a different opinion, like oh እቺ ሴትዮማ በቃ like እቺ ልጅ አሪፍ ነች ምናምን ነገር። That doesn't mean ደግሞ አንዳንዴ ደግሞ ልብስ ለብሰ ደግሞ cover ሊሆን ይችላል፣ ከውስጥ ደግሞ ካያት፣ ገባ አይደል?
እሱን እኮ ነው።
የሆነ እሳት ልትሆን ትችላለች።
አሁን ታሜ አሁን ምን ትላለህ? አሁን እዚህ ላይ comment ላይ ሰምተዋል። ምን ማለት ነው ታሜ? It's 2024፣ የፈለገውን መልበስ እንችላለን።
I mean መብታቸውን የፈለጉትን መልበስ፣ ገባ አይደለ? ግን at the same time ደግሞ ለእኛ አንዳንዴ confusing፣ ግራ ነው የሚያጋባው። የሆነ ሴት ከፈለካት መልኳ አሪፍ ሆኖ አለባበሷ መጥፎ ከሆነ turn off። ለብዙ ወንዶች turn off ነው። I can fairly talk about that። ግን ደግሞ ቅድም እንዳልኩ it's misleading። አንዳንድ የሚለብሱት ልብስ ደግሞ አንዳንድ misleading ነው፣ ገባ? Like ለቁም ነገር ማትፈልጋቸው አይነት ነገርም ይለብሳሉ፣ ገባ?
Yeah.
So yeah, I get it። አንዳንዴ we all like hanging out ባር ላይ ምናምን ክለብ ምናምን ይመቸናል። እዛ የምታገኛት ሴት አንዳንዴ ቁም ነገረኛ ልትሆን ትችላለች፣ ላትሆን ትችላለች። እና ደግሞ አለባበሷ አንዳንዴ ደግሞ matters፣ ገባ አይደለ? የሆነ time ላይ ልብሷ body ዋ እንዳለ ተዝረክርኮ ወጣ ምናምን፣ ከኋላ ቻፓ ምናምን ከታየ፣ ገባ አይደል? ሌላ አይነት አስተሳሰብ ይሰጣል። ገብቷል? Like ለቁም ነገር ላትወስዳት ትችላለህ። So እሱን ለማለት ነው።
አዎ፣ እኔ I mean እኔ to be honest with you ለእኔ በልብስ ሴት judge አላረግም። አንደኛ ነገር በልብስ judge አላረግም፣ ግን እንዳልከው የምትለብሰው አይነት ልብስ ቦታው matter ያደርጋል። For example አሁን ከሴት ጋር ሆነ ቤተሰቦች ቤት ብትሄድ ተበላጥቅጣ እንደ ክለብ ብትመጣ ምን አባሽ ነው የምታደርጊው? ሂጂና ቀይሪ ትላታለህ። ገባህ አይደለ?
Yeah.
ሁለተኛ side ደግሞ let's say ቬጋስ ሆነ አሁን ሚስት ሆነ girlfriend ከሆነ ሴት ጋር ሆነ ዝም ብላ promiscuous ልብስ ብትለብስ አብራ ከሆነች እኔ ችግር የለውም ነው የምለው።
አብራ ከሆነች okay.
እሱን እኮ ነው የምልህ።
Absolutely ችግር የለውም።
ግን በልብስ ላይ እኔ usually ምንም እንትን የለኝም። ግን የእኛ ደግሞ እንዳልከው time እና ቦታ ይመርጣል። ገባህ አይደለ? Nowadays አሁን ብዙ ሴቶች እንደፈለግን ነው የምንለብሰው፣ ምን አገባችሁ። አሁንማ እንደውም ጡት ማስያዣ እናረግም እያላችሁ ሰልፍ መውጣት ጀምራችኋል።
That's part of feminism እኮ፣ ገባህ አይደል?
ትዝ ይልሃል? ጡት ማስያዣ እናረግም፣ free the nipple ምናምን እያላችሁ።
There's a movement called Free the Nipple.
Free the nipple ምናምን እያላችሁ ወንድ እኩል ምናምን ሆናችሁ ይኸውላችሁ እንደዚህ አይነት ነገር ስታረጉ ብዙ pervert ኦች አሉ።
ይህ ደስ ይላል።
እዚህ ዓለም ላይ ወንዶች አሉ፣ perv ኦች አሉ።
ቆይ, let me stop you አንዴ። So free the nipple ያሉበት ምክንያት በጣም ግራ
ተመቸ?
So በተፈጥሮ ማለት ነው ወንድ ልጅ ገብቷል ቲቪ ላይ ምናምን chest ከ chest በላይ አለመልበስ ትችላለህ። Normal ነገር ነው። ለእነሱ ግን አይቻልም።
በቃ ከነሱ እኩል እንሁን።
So it all goes back to like እኮ ይሄ ፌሚኒዝም እንትን ገብቷል።
Exactly.
Like impossible የሆነ ነገር ነው by the way፣ የማይሆን ነገር ነው፣ ገባ? Like that's, bro, እኔ I'm having a hard time convincing women አንድ ሴትን ቁጭ አርጋት there's no way men and women physically ም mentally ም emotionally ም equal አይደለንም ብለህ ለማስረዳት በጣም ከባድ ነው።
አይሰሙም። አይደለን። በሆነ ነገር ይበልጡናል።
ገብቷል? So go ahead.
No, በቃ አሁን ይኸውልህ free the nipple ይላሉ። አሁን ደግሞ ምንድን ነው ይሄ ደግሞ የሆነ ነገር ደግሞ ተጀምሮ ነበረ slut walk እያሉ፣ slut walk ትላለህ።
I think title ኡ Free the Nipple።
እኔ በጣም ያስቀኛል እሱ እዛው። አሁን ደግሞ ሴቶች ደግሞ oh we should be able፣ አሁን ይሄ ትንሽ controversial ነው ግን we should be able to breastfeed in public ምናምን ይላሉ። Shame የላችሁም። እኛ ድሮ mother ኦች ምናምን breastfeed ሲያደርጉ እቤታቸው ተደብቀው ነው፣ ገባህ አይደል? አሁን ግን ባስ ላይ ምናምን breastfeed ምናምን ማድረግ ይጀምራሉ። I'm not saying ሌላ ቦታ እየሄድኩ ነው፣ ግን ልብስ usually matter ያደርጋል። አሁን ልብስ matter የሚያደርገው ምንድን ነው? First impression ደና ለብሰ ካየው or ካየውሽ my first impression ሁሌ የመጀመሪያ first impression oh እቺ ልጅ ደህና ትለብሳለች፣ ራሷን cover ታደርጋለች ምናምን ብለህ ታስባለህ። ገባህ አይደለ?
Right.
ግን ተበላቅጣ ካገኘዋት እና even if lawyer ም ብትሆን እችማ በልቃጣ ብዬ judge ታደርጋለህ። እና ሁሌ I think አለባበስ matter ያደርጋል።
Yes, say ለምሳሌ አሁን የሆነ time ላይ ክለብ, I don't know, could be anywhere, like የሆነ event ሊሆን ይችላል። Let's say like a big event happening ምናምን ነገር፣ event ስል like kind of like a day event ነገር happen ካረገ እና እዛ ካየሃት your first impression እኮ ሁሉ ነገር ነው። ግን ያው I'm not saying we don't judge a book by its cover፣ ገብቶሃል? ይሄኔ like she could be brilliant ልትሆን ትችላለች። በቃ she just happened to be ያኔ she just አለባበሷ ገብቷል። ግን ደግሞ for a lot of people ሁላችንም ማለት ነው ብዙ, I mean, I could say like most people ማለት ነው, first impression ለወንድ ልጅ በጣም is everything፣ ገብቷል? What do we assume? የሆነች ልጅ stocking አርጋ ምናምን ቂጧ ገብቷል?
ውስጥ ልብስ፣ አዎ።
Like, oh, she's እንትን ገብቷል?
ሆነች።
እንደዛ ነው ምን የሚባለው፣ ገባ? So like I don't think like አንዳንዴ getting caught at the wrong place at the wrong time ለወንድ ልጅ በጣም turn off ያደርጋል። እና እዛ event ላይ እንደዛ ካየሃት you gonna be like, "Damn man, እቺማ you know what I'm saying" ምናምን ብለህ ላሽ ትላለህ። የሆነ judgmental ነገር ትሆናለህ። እና ብዙውን ጊዜ እንደዛ happen ሊያደርግ ይችላል። ግን ደግሞ at same time ደግሞ ቅድም እንዳወራ ነው like አንዳንዴ approach ካረግና ካናገርናት ደግሞ we could have a different story. Oh, እኔ እኮ she could have ደግሞ different reason for you too፣ ገባህ? Oh, ዛሬ እኮ እንደዚህ አይነት event ስለሆነ ምናምን ምናምን explain ልታደርግ ትችላለች።
Absolutely.
ግን ደግሞ how do we know እኛ የሆነ time ላይ፣ ገባህ አይደል?
አንዳንዴ ደግሞ ታውቃለህ like ውስጣችን like I'm not gonna lie to you፣ አሁን የሆነ ሴት ልጅ promiscuous ከለበሰች deep down ወንድ ይመቸዋል።
Yeah, we do.
ይመቸናል። ግን የሆነ በቃ የሆነ ነገር ላይ ሲመጣ we have to pretend like ኧረ እቺ እሷ ነች እንደዚህ ነች ምናምን የሚል ወንድም አለ ውስጥ እየፈለገ። አንዳንዴ ይኸውልህ በቃ የወንድ ልጅ አንዳንዴ ችግር ምን መሰለ፣ አንዴ እንደዛ ለብሳ አይታት ሄዳ አናግራት እምቢ ብላ ሌላ ወንድም ብታናገር "ኦ፣ እሷማ እንትን ነች" ብለህ ታጥላለዋለህ። ገባ? ግን deep down ግን እንደዛ የሚለብስም deep down እንፈልገዋለን ለማለት ነው። ገባ?
Yeah, you're right. ልክ ነህ።
Yeah, so
Yeah, you're absolutely right. መፈለግ ብቻ ሳይሆን like yeah, I mean, to some degree ትፈልጋታለህ። ግን ደግሞ I mean እኔ I always say this፣ ገባ? Like አንዳንዴ ሴቶች they need to know የት እንዳሉ የት እንደሚሄዱ because ሁሌ እነሱ ይኸውልህ let me say one thing፣ ሴት ልጅ ሁሌ ተፈላጊ ናት።
ገብቷል? Especially ደግሞ ቆንጆ ከሆነች ማለት ነው። እና ያ አለባበሳቸው signal፣ ብዙ ነገር signal ሊያደርግ ይችላል። ገባ? Like እቺ በዚህ በኩል ባሉ ወንዶች ትፈለጋለች አትፈለግም፣ ገባ? እንደዚህ አይነት ነገር signal ስለምታረግ at the end of the day እነሱ እኮ ወጣ ሲሉ ከቤት especially single ከሆኑ ይፈለጋሉ እና ለ date ም ራሳቸውን፣ ገብቶሃል አይደል፣ push ያደርጋሉ። So for that reason አንዳንዴ እነሱም፣ ገብቶሃል አይደል፣ they need to send out the right signal። ገብቶሃል? Like አለባበስሽ is everything for a guy። የሆነ ወንድ አሁን ለምሳሌ የሆነ ቦታ ሄደሽ፣ ገብቶሃል አይደል፣ like it could be like ክለብ ውስጥ እንበልስ for this argument፣ ገብቶሃል? ክለብ ውስጥ ሄዳ chill ካረገች እና you know what I'm saying, like ራሷ classy አርጋ ከተቀመጠች ምናምን a lot of people are going to approach her.
Demand ዷም better ነው።
Demand ዷም better ነው፣ ገብቶሃል? Most a lot of people are going to approach that woman፣ እሷን specifically ማለት ነው። እና but on the contrary ደግሞ አስበው፣ ገብቶሃል አይደል? ያን ውስጥ ልብስ ለብሳ ዱቅ ካለች ደግሞ ማንም ዞር ብሎ አያትም፣ ገብቶሃል?
ግን I think እሱ ጋር disagree ያደርጋለሁ ታሚ። What if promiscuous ለብሳ classy act ብታረግስ?
That's very tempting ለብዙ ወንዶች።
እንደውም ምና እቺ ልጅ ምናምን ብለህ እንደውም ይብስብሃል።
You do.
አይደለ?
I mean, yeah.
Because በልብሷ ብቻ የዛኔ በልብሷ አታያትም፣ በ manner ሯን ነው ማየት የምትጀምረው። መጀመሪያ ልብስ ነው አይደል? ከልብስ በኋላ second level is her manners አይደለ?
እንደዛ ከሆነ you know what I'm gonna say? You have to like talk to her about like her personality ምናምን ማወቅ አለብህ።
እሱን እኮ ነው የምልህ።
ገብቶሃል?
No, ግን
መመለሰው መልሷ ግን የሆነ መጥፎ ነገር ከሆነ፣ መጥፎ ስል like የሆነ weird ነገር ከሆነ፣ በቃ like አለ አይደለ፣ በዛውኑ ባለባበሷ መልክ የሚመጥናት የምትናገር ከሆነ then that's definitely red flag.
እሱማ እሱ እኮ ነው የምልህ። አሁን like አሁን ዝም ብላ like ግማሽ ቂጧ የሚታይ፣ ግማሽ ቂጥ የሚያሳይ skirt አድርጋ ዝም ብላ መሀል ላይ መሬት ላይ twerk እያደረገች ብታያት፣ እየደነሰች ማለት ነው። Twerk ማለት መደነስ ማለት ነው። እያደረገች ብታያት oh immediately judge ታደርጋታለህ። እችን ልጅ በቃ already close off አድርጋታል።
Absolutely.
She's a hoe ምናምን።
Absolutely, yeah.
ግን እንደዛ ደግሞ the same ሴት ቂጥ የሚያሳይ ቀሚስ አርጋ፣ ግማሽ ቂጥ የሚያሳይ አርጋ classy ሆና ብትቀመጥ ብታናገራት ደግሞ
How do you know? ከዛ ካናገር በፊት እንደዛ twerk እያደረገች ታውቃለህ?
እሱን እኮ ነው። No, አይ፣ አዎ፣ ሊያደርጋል።
እንደዛ ማብ ሊያደርግ ይችላል። ገባህ?
ግን ባታረግና እሷ ቁጭ ብላ እንደዚህ ብላ አጣምራጮት ቁጭ ብላ ስታናግራት ራሱ አወራሯ ራሱ classy ቢሆን confuse ያደርጋል።
It is confusing.
ገባህ አይደል?
Yeah.
አንዳንዴ ልብስ doesn't determine እንትን የሰውን እንትን።
Absolutely. አሁን እንደዚህ ልበል፣ ይኸውልህ አሁን let's say የባህል ቀሚስ አለ church አይደለ? የ church የሚሄዱበት ልብስ አለ። I'm not trying to bring religion, but it's a good example፣ ገባ? የሆነ time ላይ በቃ ሴቶች ታያቸዋለህ ለብሰው ምናምን።
Yeah, Easter ሲሆን።
Easter ሲሆን it's cool, like አሪፍ ነው፣ ደስ ይላል ባህላችን ምናምን። ግን ደግሞ like ብዙውን ጊዜ በዛ ውስጥም የሚደበቁ ሴቶች አሉ። ገብቶሃል አይደለ?
That's what ባለፈው እኮ ያወራነው።
We talked about that ከዚህ በፊትም። እና it's አንዳንዴ like you cannot tell። ሁሉም እንደዛ ከለበሱ that doesn't mean ሁሉም ሴቶች አንድ አይነት አይደሉም። በጸባይ ይለያያሉ፣ በ act ይለያያሉ። ገብቶሃል? በብዙ ነገር፣ በሞራል so እንደዛም በዛ ደረጃ ማየት አለብን ማለት ነው። ገብቶሃል? አንተ አሁን ለምሳሌ oh እኔ እንኳን church girl ምናምን ካልክ እና ሁልጊዜ ልጅቷን አይታት የምታያት ከሆነ church እናንተም፣ ገብቶሃል፣ እዛ የምታናገረ ነገር ከሆነ አሪፍ ነገር ነው። ግን at same time ደግሞ if you don't know የእሷን ልጅ ባለባበሷ ብቻ አይተህ judge ማድረግ አትችልም። Background ዷን ካላወካት፣ ገብቶሃል፣ የት እንደምትውል ምናምን፣ ጓደኞቿ ምናምን እንደዛ ካላጣራና ካላወቅበት how do you know? ማወቅ አትችልም። ይሄኔ እሷም she could be like, hey man, ማታ ሲመጣ on the dance floor ምናምን፣ ገብቶሃል አይደለ? She could be doing the absolute እንትን worse. So እንደዚህ አይነት ነገር situation ስለሚፈጥር I think overall ምን እንደምል ታውቃለህ፣ it's hard to judge የሴት ልጅ፣ አንዳንዴ confusing ነው የሚያደርጉት ነገር። ግን ደግሞ let's just agree on this one፣ በቃ like unless we go approach them and talk to them, let's say like የተበላቀጠ ልብስም ለብሳ፣ ገብቷል፣ it's cool like አንዴ መሞከርና ማናገር እኔ my opinion, because I don't want to judge a book by its cover፣ ገብቷል? Maybe she has something አንተ የምትፈልገው ጸባይ ሊኖር ይችላታል፣ ገብቷል? ውስጡ አሪፍ ሊሆን ይችላል። So አናግረሃት አንዴ፣ ከዛ በኋላ ከአፏ የሚወጣውን ወሬ ሰምተህ የምትለውን ነገር፣ አሳሰቧን፣ her body language፣ ሁሉ ነገር ካገናዘብክ በኋላ okay, you know what, እቺ ለእኔ ትሆናለች አትሆንም የሚለውን አንተ decide ታደርጋለህ ከዛ በኋላ።
Absolutely. I think ግን overall ግን በ date wise ስናየው አንተ አሁን like either date ስትወጣ እና first date ላይ ሴቷ ስትመጣ ባለባበሷ matter ያደርጋል ትላለህ ወይስ?
Absolutely, first impression must ነው።
Matters.
አዎ፣ ጽድት ብላ ካልወጣች።
አውርታችሁ ምናምን ስትመጣ የእሷ አለባበስ አሁን more slutty ለብሳ ከመጣች ምንድን ነው አንተ አሁን like as a man እኔ ማስበው ምን መሰለ፣ እቺ በቃ ለዛሬ she's down ነገር።
ለአንድ አላር ምናምን።
Like no, ዛሬ በቃ she's down to do whatever ነገር ነው ብለህ ነው የምታስበው date ላይ። ገባ አይደለ?
ግን ደግሞ አንዴ እንደዛ ለብሳ ከመጣች already ለብሳ መታለች እና ገና you know what I'm saying, like ላሽ አትላትም።
ላሽማ አትልም።
ገባ?
ላሽማ አንልም እኮ። I'm just saying like እኛ end goal ኡ ምንድን ነው? Like ሴት ስታገኝ ያው even end goal ኡ everybody እንዲጋባ ነው አይደለ? I'm just saying.
I mean, the whole point of dating እኮ መጨረሻው ገብቷል አይደለ?
እሱ እኮ ነው የምልህ።
ወደ marriage ነው lead የሚያደርገው።
እሱን እኮ ነው የምልህ። So እንደዛ promiscuous ሆና ከመጣች ያው like plump ምናምን ፏፏ ብላ ከመጣች መጀመሪያ ወንድ ልጅ date ላይ የሚያስበው በቃ ዛሬ ሊሰጠኝ ይችላል ነው። ገባህ አይደለ?
Yeah, ልክ ነህ፣ absolutely.
እና በቃ ዛሬ ከሰጠኝ ደግሞ በዛ ደግሞ based off of like እንደዛ I'm gonna like see like respect level በዛ ነው የሚቀጥለው።
Yeah, ግን መጀመሪያ እንደዛ ለብሳ ከመጣች አንተ መጀመሪያ date ከወሰድካት፣ let's say አንተ initiate ያደረከው አይደለ?
አዎ።
When you initiate the date, you don't know what she going to dress like.
No, No, actually, no, you're wrong because እኔ personally date ስወጣ I tell them what to wear.
ልብሷ you have no idea. Oh, okay. That's cool.
Oh yeah, That's like a thing of mine. Like, you know what?
ደግሞ ይሄን ሰምቶ እንዳይጫጩ።
No, it's true. Like, no, I swear I do that.
ምትለብሳ ልነግረን ነው።
Like, make sure like ጣትሽ ይታይ ምናምን። ያው እግር ስለሚመቸኝ.
የራስ cool፣ ምንም ችግር የለውም እሱ እንደዛ ማለት ግን
Like, make sure you wear skirt because የሆነ ቦታ ልንሄድ እንችላለን ምናምን ብለህ date ኡን በ date ኡ accordingly ነው እንትን የምትለው። ግን date ዝም ብሎ ማይጠይቅ ሰው አለ። ዝም ብሎ "Let's meet here" ብሎ they don't care ምን አይነት ልብስ እንደምንለብስ።
Yeah, I mean, as long as አንተ ፕላን ካረከው ቦታ የምትሄዱበት ቦታ ሬስቶራንቱ matter ያደርጋል።
Yeah, እሱ ነው።
ግን ደግሞ ብዙውን ጊዜ like let's say like እኔ I don't care ምን ትልበስ ምን፣ I don't, you know what I mean? It's not a problem as long as you pick the time and the date እና the ቦታው ችግር የለውም። ግን አንዴ pick ካረካ በኋላ እሷን፣ what I'm saying is like the most guys አንተን አይመለከትም by the way፣ አንተ since you tell them ምናምን ነገር ገባ? For most people, we don't know what they gonna dress like. It's gonna be a surprise. ገብቷል?
For sure, yeah.
ልክ እንደዛ ተበላቅጣ ከወጣች፣ I mean, she's already there unless አንተ like በጣም turn off ካላደረገች በስተቀር ገብቷል ላሽ አትላት።
I think ሴቶቹም they dress based off of በአንተ አለባበስ አይተው አንተን ለ match ም ለማድረግ ይሞክራሉ ላሉ።
I mean, yeah.
አይመስልህም?
እስቲ explain አድርገህ እንዴት ምን
ማለት like አንተ አሁን አናግራ የሆነ በቃ የምትዘንጥ ወንድ ከሆነ ኦ ይሄ ልጅ okay ዘናጭ ነው፣ ከሱ እኩል ልዘንጥ ወይ ዝም ብለህ አንዳንድ ወንድ ደግሞ ልብስ ማይወዳለ ዝም ብሎ በቃ they don't care ወደዱ ምናምን I don't care እንዴት እንደምት እኔ እንጃ።
I think so.
እሱ ግን እንደዛም አሉ። ግን እንደዛ ደግሞ ሲሆኑ I think ሴቶቹ like "Oh damn, okay, ምን ልልበስ" ምናምን ምናምንም ይመጣል።
You're right. ከሱ ይልቅ ግን ምኖ ታውቃለህ፣ most of the time if women first like date initiate ካረክ በኋላ if she likes you, then that means ፏ ብላ ትመጣለች። That's my እንትን that's my take on that. ገባ አይደለ? So what I'm saying ቅድም ስመለስ ማለት ነው፣ so since we don't know አለባበሷን ስለማናቅ አንዴ ከመጣች በኋላ whether she wears like እንደ ገብቶሃል አይደለ? የፈለገችውን ከለበሰች ምንም ማድረግ አትችልም። ግን at the same time ቅድም ማለት የፈለኩ ምኖ ታውቃለህ፣ ግን ያን ወስደሃት ያው ታያታለህ፣ ትንሽ ሊደብር ይችላል። ግን ደግሞ like አስበው the whole ride to the restaurant ማለት ነው እያናገርካት ስትመጣ make sense ካረገችልህ አለባበሷና አነጋገሯ match ካረገ then it's gonna be it's a turn off ለኔ።
Oh, absolutely.
ገብቶሃል?
አሁን
ግን ደግሞ the reason እንደዛ ለበሰችውን explain ካረገችልህ okay, you believe her። የሆነ time ላይ የሆነ trust ነገር ሰጣታለህ። ግን ደግሞ that doesn't mean ደጋግማ ደግሞ ሁለተኛ ሶስተኛ date ከወሰድካት ደግሞ ያን ልብስ ከለበሰች እና ሁሌ reason የምትሰጠህ ከሆነ oh hell no, bro.
እሱን እኮ ነው።
That's the red flag.
I think ደግሞ የሚናደድም ወንድ አለ። አሁን like date relationship እንኳን ገብተው አንቺ ለምሮም ለብሹ ምናምን ብሎ የሚናደድ አለ። ምን አገባ ምን አባ ነው የሚያናድድህ እንዴ? እንደውም ሴት አብራ ሆና okay ጥላ ከወጣችና ከዘነጠች ያ ያስቀናል። አምና ገና ግን አለ አይደለ በቃ አሁን አንዳንዴ chick ኦች dress አድርገው ጀርባቸው ምናምን ከታየና አብራ ከወጣች ለምን አባሽ ነው ምናምን ብለህ ትናደዳለህ። You should not get mad, I think.
አብራችሁ vacation ሄዳችሁ like አውቃሃት ምናምን one year two date አድርጋችሁ 2 years date አድርጋችሁ You go to Maldives ምናምን, you know what I'm saying, all these islands ምናምን chill እያደረጋችሁ እሷ በ bikini, that's cool, man.
የሚናደድ ሰው አለ፣ የሚናደድ ወንድ አለ።
That's absolutely normal ነገር ነው።
ሚስት ነች፣ enjoy።
ሚስት ነች at the same time ገብቶሃል? Let her have fun. Only time የሚደብረው ገብቶሃል አንተ በሌለበት ጊዜ እነዛ ከሆነች ገባህ? That's a red flag.
እሱን እኮ ነው።
በቃ ራስ እኔ እሱን ነው የማየው። አብራ ከሆነችማ yeah, why not? አይደለም bikini።
ግን ብዙ አበሻውን የሚናደድ አለ። አብረው እንኳን ሆነው "What do you think about this?" ብላ ካሳየችው ኧረ ምንድን ነው አንቺ እንደዚህ እንደዚህ ያሳያል ምናምን ብሎ እንደ አባት የሚሆንባቸውም አለ።
Those are the old school አበሻ mentality።
አሉ አሁን በዚህም ጊዜ አሉ።
Young ሆነ old school mentality ያላቸው ማለት ነው። ገባህ አይደለ?
Like because አንዳንዴ ገባ like በሴት secure መሆን አለብህ as in like ለእኔ ነው የለበሰችው ብለህ ማየት አለብህ። ግን ብዙ ሰው ምንድን ነው የሚያው? ኦ እንደዚህ ለብሳለች፣ ኦ ሌላ ሰው ያያታል፣ ስለዚህ ሌላ ሰው ይፈልጋታል ብለህ ራስን እያጠነጠንክ ማሳበር ትጀምራለህ። No፣ አንዳንዴ ስለብስ ኦ የእሱ like እኔ አሁን ማስበው like chick ይዘህ አንዷ chick ደህና ለብሳ whatever ለብሳ ትንሽ revealing ነገር ለብሳ ማለት ነው ብታይ እኔ ማስበው damn, okay, she looks good፣ ከኔ ጋ ነች፣ she makes me look good፣ ገባህ አይደል? Like ግን ብዙ ሰው ግን የሚያስበው like oh like ለምንድን ነው እንደዚህ ለብሳ ወይ ሌላ ወንድ ያያታል፣ ሌላ ወንድ ያናገርብኛል ምናምን። ሌላ ወንድ ያንተ ሚስት ማናገር ከሞከረ it's okay, it's on her እምቢ ለማለት፣ ገባህ አይደለ? Because አንተ አይደለህም፣ you're not
You're not in control at the end of the day.
You're not in control አንደኛ ነገር። ሁለተኛ ነገር ካናገርኩም that means ሚስትህ hot ነች። እንደውም ራስህን ለራስህ አጨብጭብ። ሚስቴ አሪፍ ነች፣ ወንድ ይፈልጋታል፣ ግን መርጣ እኔ ጋር ሆናለች ብለህ ማሰብ አለ።
Yeah, you know what it is ደግሞ አንዳንዴ like let's say collectively የሆነ time ላይ በ group ከሄዳችሁ ምናምን ነገር እና like የሆነ different ለየት ያለ ልብስ ከለበሰች like I said አሪፍ ነገር ነው because ችግር የለም።
ገባህ?
Women ሁሌ እርስ በርሳቸው competition አለባቸው፣ ገብቶሃል?
እርስ በርስ
That's reality፣ እንደዛ ነው። ግን ደግሞ at same time እዛ የሆነ ቦታ event ላይ ተገኘ ወይ ክለብ ላይ ከተገኘ በኋላ like you said አንድ ሴት የአንተ girlfriend ሆና ማለት ነው እንደዛ ሆና ከመጣች ችግር የለውም as long as she's ራሷን ከቆጠበች ማለት ነው። ገብቶሃል አይደል? ሌላ ወንድ ካላናገረች ምናምን። Even most ይኸውልህ ወንድ እኮ አንዳንዴ like አሁን ለምሳሌ የሆነ scenario ልፍጠርልህ። ክለብ ውስጥ ተገናኝታችሁ maybe የሆነ ቦታም ላይ ተነስተህ መጠጥ ልትገዛ ትችላለህ። እሷ ብቻዋን ልትሆን ትችላለች ከጓደኞቿ ጋር ማለት ነው። አንተና ጓደኞች ባር ላይ ናችሁ፣ ሚስቶቻችሁ እዛ ናቸው ወይም girlfriend ኦቻችሁ እና ሁሌ በቃ like women are like exposed to men፣ ገብቶሃል አይደለ?
That's a normal thing.
Normal ነገር ነው። ግን ደግሞ እሷ መታ ካላና like you know what, sorry, boyfriend አለኝ ይቅርታ ምናምን ካላለች በስተቀር then it's on her፣ ገብቶሃል አይደል? እንደዛ ለብሳ ማለት ነው። Because most of the time እንደዛ ከለበሰች ሴት ልጅ come on, it's obvious ማንም ሰው ነው የሚያናገረው።
እሱን እኮ ነው።
ግን ዞሮ ዞሮ ምንድን ነው ያ ራሷን reserve አድርጋ hey man, back off ካላለች በስተቀር, you know what I mean?
እሱን እኮ ነው። ሴት ልጅ እንኳን አይደለም ለብሰው ሻሽ ጠምጥመው mail ኣቸውን check ሲያደርጉ ወንድ መጥቶ ይሞክራቸዋል። ሁሌ ሁሌ በቃ ስታስገባ ጸጉሯ ማስክ አርገው አዎ፣ በቱታ ማስክ አርገው።
ጸጉሯ ተንጨባሮ ምናምን። በቱታ ምናምን። ቱታዋ ሳጋ አድርጎ።
እውነቴን ነው የምልህ። የሆነ አግሱ ተጣሞ ምናምን walk ብታረግ ምናምን
You know that morning face ታውቀዋለህ ሴቶች አይደለ? ጸጉራቸው ጭብር ብሎ
የሆነ የሚናደዱት ፊት አላቸው። አንዳንድ እርቧቸው ይሁን ምናምን አይታወቅም። በቃ ኩስትርትር ብለው ጠዋት ላይ እያለች ብትሄድ ወንድ ያናግራል።
እየፎከተች።
አዎ literally በቃ እንዲህ የሆነ ታውቃቸዋለህ፣ የሆነ ፊታቸው የሚጥሉት አለ ጠዋት ጠዋት። I don't know what it is፣ ግን እንደዛ level እንኳን ወንድ ያናግራቸዋል። ኢንስታግራም ላይ እንኳን በፎቶቸው አይቶ ወንድ ያናግራቸዋል። ወንድ ልጅ ሚስትህን አናገረ ማለት ምንም threat አይደለም። እንደውም እሷ ናት she supposed to be like, you know what, no, I'm good, thank you, I have a boyfriend ማለት ያለባት። ግን ብዙ ሰው ግን ወንድ አንዳንድ insecure እሱን እኮ ነው።
Amen. የሚጣላም እኮ አለ እኮ የሚጣላ። ለምን አናገርካ ምናምን።
ይሄ ስለለበስሽ እኮ ነው፣ ይሄን ባትለብሺ ነበር እኮ እንትን ይሄ ሁሉ ጣጣ አይመጣም ነበር፣ አንቺ ነሽ ያዋረድሽኝ ምናምን ይላል።
ይሄ ሁሉ ጣጣ አይመጣም ምናምን።
No bro፣ ትዘንጥ ሚስት ማዘነጥ ላይ አዘንጣት። አንዳንድ ቦታ እንዳልኩት like church ስትሄድ ወይ ቤተሰብ ቤት ስትሄድ ወይ የሆነ ዘመድ ጋር ተጠርተህ ስትሄድ ደህና ሸፈን ሸፈን በሉ። አንዳንዴ ፋሽን ኩን ፋሽን በጣም አሪፍ ነገር ነው።
Facts.
እኔ I like fashion።
Yeah, I do too.
በጣም አሪፍ ነገር ነው። Because ራስን style ስታደረግ ምናምን አሪፍ ነው። Respect ታገኛለህ። አሪፍ ስሸት ሴቶች ደግሞ እንደዚህ አይነት ነገር ይችሉበታል። በ vacation ኣቸው ራሱ የተለያየ outfit ነው የሚለብሱት። ሴቶች እንኳን አለም vacation ሲያስቡ እንኳን "ኦ፣ እዚህ ሀገር ነው የሚሄደው" ይሉና ለዛ ሀገር ልብስ አስበዋል already የሚገዙትና ፎቶውን ምናምን አስበዋል።
Yeah, they do like a search ምናምን ያደርጋሉ Google search ላይ ምናምን።
ፎቶ ምለጥፈው it's gonna be crazy ምናምን ምናምን እያሉ ያስባሉ።
Oh, that's true.
ገባ? ደግሞ inspire የሚያደርጋቸውም look ይፈልጋሉ። ወንድ ጣጣ የለም፣ ዝም ብለህ ተነስተህ ትሄዳለህ፣ አለቀ። ግን you have to understand ሴቶች በልብሳቸውና በጸጉራቸውና በእንትን makes them happy, so እነሱ የሚያስደስት ከሆነ I think ጥፍሯማ የሚያስደስታቸው ነገር ከሆነ አስደስታት።
በጥፍር ጥፍሯን ረሳት።
ግን አንተ እንዳልኩት like በሴት ብለህ ይሄን ለበሽ ለምረው እንዲበላሹ ምናምን ማለት
You said a key thing፣ ቦታ matters ያደርጋል አይደል? ሁሌ ግን አንዳንድ ሴቶች በጣም ያበዙታል። ገብቷል። ሁሌ like የሆነ family Event ም ካለ same outfit ለብሳ፣ not same outfit፣ በቃ like የሚቀራረብ outfit፣ ገብቷል አይደል?
የሚጨማለቅ ሴት አለ።
የሆነ wrong message የሚሰጥ outfit ለብሳል። You know what I mean? Like አንዳንዴ እሱም you know እንደዛ መሆን የለበትም። በቃ like ለቦታ ቦታ ይለያል። የሆነ if you go to bar, like dress, that's fine። ግን አንዳንዴ ደግሞ እንደዚህ event ካለ አንዳንዴ ስማ ደስ የሚለውም እኮ እንደዛ እኮ ነው ሴቶች፣ ገብቶሃል?
When she knows her place
ማያውቁ አሉ ግን።
እሱ ነው የምልህ እኮ፣ ማያውቁ አሉ። አንድ bro አሁን
ጡታቸውን አስለግልገው የሚመጡ አሉ።
Baby shower ምናምን ሲኖር like family event አዝረክርካለህ ትመጣለች። Like that's like, bro, that's come on, man. I mean, you don't want to do that. You don't want all the kids እንደዚህ አይነት ነገር exposure አይፈልጉም፣ ገባ?
Exactly.
So ቦታ ቦታም ሁሌ matter ያደርጋል። እና like you said ለወንዶቹም ያኔ confuse አንሆንም ማለት ነው። You know what I'm saying? Like አንዳንዴ going back ቅድም ስመለስ ማለት so women, you don't want to send the wrong እንትን impression, especially መጀመሪያ ስታያት ማለት ነው። እና so እኔ እሱ ነው የምለው፣ ገባ? So yes, አለባበስ definitely matter ያደርጋል በሁሉ ነገር፣ በ dating ም በቃ like ሰውን እኮ ሰው የሚያስብለው እኮ ስለብስ እኮ ነው። I mean, ሴትም ከሆነች ማለት ነው፣ ገብቷል? You don't want to look ተዝረብርባ ከመጣች፣ ገብቶሃል አይደለ? Like disrespect ነው የሚተደረገው ወንድም ሴትም በዚህ አጋጣሚ።
I think አንዳንዴ የእኛ ሰው like TV ላይ እንዳልኩት ሴቶቹ ቲቪ ላይ ታዩና yo በቃ ቪዲዮ ላይ ምናምን የምታዩት ቪዲዮ ምናምን እንደነሱ መልበስ ትፈልጋላችሁ። It's okay፣ ግን time and place አለው እንደዚህ አይነት ልብስ ለመልበስ። አንዳንድ የሆነ ቪዲዮ አይታችሁ አንድ ሁለት ችኮች ማያሚ ላይ እየዘለሉ ብታዩ እንደ ማያሚ መልበሳች ማያሚ ካልሆንሽ፣ ገባ አይደለ? እዛው ባለሽበት ሀገር ባለ like be like አለ አይደል? እንደዛ መልበስ ነው።
Yeah, አካባቢሽን መምሰል ነው።
አዎ፣ ሰው አካባቢ match ማድረግ።
ያው ዘንጦ በቃ like you have to match that፣ ገባህ? አሁን ለምሳሌ በረዶ ሀገር ዝም ብለህ በቁምጣ አትወጣም።
እሱ ነው።
ገብቶሃል? ብርድ ጠብሶ ይጥላል።
አዎ፣ እሱን እኮ ነው፣ እሱን እኮ
ገብቶሃል? ግን ሞቅ ያለ ቦታ ከሆነ አንዳንዴ ነው በቁምጣ ምናምን ወጣ ማለት አሪፍ ነው።
አዎ፣ እና አንዳንዴ ቁምጣችሁ አጠር ሲል ምናምን ቂጥ ሲታይ ምናምን አንዳንዴ እናንተ የማይሰለቻችሁም 50,000 ወንድ ሰፎች 50,000 ጊዜ ልብሽን ሲያደርቀው አይኖ ይሰለቻችኋል።
ገብቶሃል? ልብሽን ሲያደርቀሽ ግን እነሱ attention ነው, but they love it. Most women like
You guys love you guys love the attention, yeah, ገባን። ግን it's just like
ግን it's boring, you're right. It's damn, man, it's too much.
like አስበዋል አንተ በር ከፍተህ ስትመጣ ታሜ ታሜ ምናምን ቢሉ ቺኮች ይሰለቻል።
በጣም።
እንኳን ሲበዛ እንኳን ይሰለቻል። ገባ?
ኧረ በጣም።
So I think we have to know like የሆነ ቦታ ላይ okay
There's levels to it እኮ፣ like ይሁን በቃ like level አለ ሁሉ ነገር፣ ገብቶሃል? የምመስለውን ነገር አንዳንዴ በቃ ሁን ችግር የለውም፣ ግን ደግሞ just don't like, I don't know, man, like promiscuity አንዳንዴ like, you know what I mean?
Promiscuity is normal. I like dressing promiscuous is normal now. ችግሩ እሱ ነው።
እኮ because of like influence, because of TV, television, videos, music videos ምናምን they see that, ገብቷል?
Influence.
Young women, when they see that በቃ like they at that level ማለት ነው፣ በቃ they want to be that. Oh, it's cool, እንደዛ ከለበስኩኝ አሪፍ ነው, maybe I get more. Even like መልክም ከሌላት አንድ ሴት normal ሆና በቃ እንደዛ ከለበስኩ maybe I'm attracted, because ብዙውን ጊዜ ሴቶች ማለት ነው መልክ ከሌላቸው አሪፍ body ካላቸው
ግን body መልክን ይተካዋል።
እሱ ነው መልኩ ገብቷል፣ ይተኳል። So for her እንደዛ ከለበሰች መልክ ሳይኖራት attractive ካልሆነች እና body ካላት automatically ይተካላታል ማለት ነው። ገብቷል? ተወዳጅነቷን ይሰቅሏል ወደ ላይ። So እንደዛ influence ኡ ስላለ nowadays ማለት ነው። Plus ደግሞ this idea of feminism አለ፣ ቅደም እንዳልከው፣ ገብቷል አይደል?
Free the nipple.
Free the nipple movement ምናምን ካለ፣ ገብቷል? እንደዚህ አይነት ሁለቱ ሲደማመሩ ሌሎች ሁለቱ ሲመጣ፣ ገብቷል? በቃ like makes that scenario በጣም live ያደርገዋል so
Yeah, I think you said it best. It's just influence ነው እና we have to like I think aware መሆን አለበት። Like ለእናንተ yeah, ለእናንተ ስትለብሱ yeah, it doesn't matter. እኔ እኛ አሁን ይሄ conversation ለወንድ ልጅ matter ያደርጋል አይረግም ስንል አሁን ለእኛ የሆነ ቦታ ላይ አንዳንድ ቦታ ላይ እንዳልኩት like church ሲሆን፣ ለቅሶ ሲሆን፣ I don't know, or wedding ሲሆን፣ wedding is okay, ገባህ አይደል? እንደዛ ሲሆን I think you have to like watch ምን እንደምታረግ።
Yeah, አሁን ለምሳሌ ስማ፣ same scenario date ላይ እኔ like ዝርብርብ ብዬ ብሄድ፣ ጸጉሬ ተንጨባሮ እየሸተትኩኝ ምናምን አስበው፣ think about it፣ በቃ like ልብሴ ምናምን የሆነ የምግብ stain አለው ምናምን ጭምድድድ ብሎ ሄድኩ፣ ቁጭ አልኩኝ። ምሮ የምትለው ሴቷ hell ምንም ወሬ የለም እኮ። As soon as she saw me ተነስታ ላጥ አትሰማም።
I think ይኸውልህ ምን መሰለህ ምን መሰለህ it's about like ሰው ቀጥሮ ስትገናኝ ራስን አጽድተህ ካላመጣ ሰውየውን respect አታደርገውም።
ልስማው አልስማው የለም። በቃ
ለራስም respect የለሽም፣ ለሰውየውም respect የለሽም።
There you go.
That means that's why ሰው ተነስቶ የሚሄደው፣ ገባ አይደለ?
በቃ እሱ እኮ
እንደዚህ especially ተቀጣጥረን ምናምን ስትመጪ like እንዳለው ታሚያውን ዝም ብሎ ዝም የሚል ሰው ካለ አዎ ዝም ብሎ like oh hey በቃ እንገናኝ ብሎ አንዳንዴ ጸጥ የሚል አለ። አንዳንዴ ደግሞ like አንዳንድ ወንድም intimidate አንዳንድ ወንድ by the way ጸጥ ይላል። Even though deep down አሁን ዝም ብላ ገባ?
Like shame ይዞት ምናምን ነገር።
Half ቂጧ እየታየ ወይ ግማሽ side ጡቷን እያሳየች ከመጣች shame ይዞት like deep down sexually ይፈልጋታል፣ ግን deep down shame ይዞት ጸጥ ብሎ በቃ enjoy አድርጎ ይሄዳል። ግን አንዳንዴ አንዳንድ ወንድ ደግሞ አለ ምንድን ነው አንቺ ምናምን ብሎ የሚናገርም አለ ወይንም አንዳንድ
I like እንደዚህ አይነት ወንድ ሰው ወደዛ ወደ ገደለው መናገር ትክክል ነገር ነው።
እሱን እኮ ነው የምልህ። ደግሞ አንዳንድ ወንድ ደግሞ ጸጥ ይላል። አንዳንድ ወንድ ደግሞ የሚመቸውም አለ። It all depends። ግን I think ለ date ስትወጡ like ወደ ያው eventually ለመገባት ምናምን desirable መሆናችሁ second date, third date ብሎ ቀለበት እንዲሰጥሽ ከፈለግሽ I think respect ትንሽ ያስፈልጋል። ትንሽ ስትላመዱ ከዛ ጀርባ ማሳየት ምናምን እሱ ይደርሳል። Anyways ስተያያላችሁ አልጋ ላይ anyways, you know what I mean?
Yeah, there you go. I mean, you said it best. So, you have any final thoughts?
Yeah, I think
ትንሽ wrap around እናድርግበት እንጨርሰው ወይስ?
Yeah, let's wrap it up እስቲ።
I mean, so ለእኔም ማለት ነው። I mean, if I ever end up going on a date ምናምን, yes, first impression is everything for me. ግን at the same time, going back ቅድም እንዳልኩት ማለት ነው። Yeah, too much ሲሆን ይደብራል። First date especially ማለት ነው። I mean, come on, ሁላችንም ሴት ልጅ especially ወንድ ሆነ በቃ ራሷን reserve ስታደረግ, you know what I'm saying, አሪፍ ነገር ነው። Reserve አርጋ በስነ ስርዓት ጠብቃ time እና date ን አክብራ ከመጣችል እና አለባበሷም አሪፍ ከሆነ it's ለወንድ ልጅ በጣም attractive ነገር ነው።
በጣም።
ገባ? እኔ I respect that እንደዛ ካረገች አንድ ሴት ልጅ ማለት ነው። ግን ደግሞ እየለመድካት ከመጣህ ምናምን second time ላይ ትንሽ ወጣ ያለ ልብስ ከለበሰች እስኩ አሪፍ ነገር ነው። Because already first impression አሳይታለች። ገብቷል? እና ደግሞ once አንተ ካወቅ ከእሷ ጋር መሆኑ ከአንተ ጋር መሆኗን ካወቀች አሪፍ ነገር ነው። ቅድም እንዳልኩ የክለቡን situation ማለት ነው። የፈለገውን ትልበስ ምናምን ችግር የለውም ከአንተ ጋር መጣች ማለት ነው። So እንደዛ እንደዛ አሪፍ ነው። ግን ደግሞ ብዙ ሴቶች እንደዛ ለምታረጉ like I said አንዳንዴ በጣም confusing ነው። You don't know what kind of message you're sending. ተበላቅጠሽ ከወጣሽ ብዙ አይነት signal ነው send የምታደርጊው ማለት ነው። ወይ ለአንድ ቀን ፈልገሽ ነው የወጣሽው ገብታሽ፣ ወይ ልጁ ይሄኔ he wants longer relationship ይፈልጋል፣ ወይ አንቺ ለአንድ ቀን የፈለግሽው ገብቷል። So it's kinda like mixed የሆነ signal ነው send የምታደርጉት እና it's confusing for us። እሱን በእናንተ ብታሳውቁን አሪፍ ነገር ነው። ገባ? So ሌላ መጨረሻ ደግሞ ምነው ታውቃለህ፣ I mean, influence ማግኘት አሪፍ ነገር ነው። በቲቪ ምናምን ሴቶች ሁሌ fashionista ናቸው፣ ይመቻቸዋል እንደዚያ ነገር። በዚህ አጋጣሚ
ካይሊ ጀነር ይሄን ለበሰች።
Yeah, that's cool. ግን too much ደግሞ የእነሱን ሚዲያ ላይ የሚለጠፈው ነገር consume ማድረግ ደግሞ አንቺን በብዙ ነገር ይቀይርሻል። ወይ ከባልሽ ጋር ያጣልሻል፣ ገብቷል? ወይ ከቤተሰብ ጋር ያጣላል። እና ቦታና ያለባበስ ቦታና ያለባበስን ቦታ ካልመረጣችሁ ደግሞ like I said ከባድ ነገር ነው። ብዙውን ጊዜ like ቅድም እንዳልኩት for that reason ማለት ነው። እና ቦታችሁ ምረጡ፣ የምንለብሱበትን ቦታ በቃ እሱ matter ያደርጋል። Date ም ሆነ የሆነ event ም social event ም ከሆነ ክለብም ከሆነ matters እና yeah, so እሱን ለማለት ነው።
I think አንድ ነገር add ላርግበት። I think ሴቶች realize ማድረግ ያለባችሁ እናንተ ናችሁ decide የምታደርጉት። ብዙ ሰው የ dating problem ያለበት ሴቶች ብዙ ጊዜ "Oh, dating is tough, dating is hard, I'm gonna be single forever" ምናምን ምናምን ትላላችኋ። You guys ራሳችሁ ናችሁ decide የምታደርጉት። Date ስትወጡ አንዳንዴ show class፣ class ስታሳዩ ወንድ ልጅ በጣም ይመቸዋል። Class ባሳያችሁ ቁጥር፣ more class ስታሳዩ, which is like like elegant ነገር አለ አይደል? Like አሪፍ like ለብሳችሁ ምናምን ስትሄዱ ወንዱም ራሱ "Wow, እቺ ልጅ" ምናምን ብሎ ይንገበገብላችኋል። ከዛ በኋላ አበሻውን ታውቃላችሁ፣ አንዴ ring ይዞ ነው ተንደርድሮ የሚመጣው ሊደረድር ማለት ነው። እና ብዙ ሴቶች I think date ምን መሰለ፣ እነሱ ራሳቸውን አምጥተው በቃ just show up፣ ከዛ በኋላ everything supposed to happen to me አይደል። That's not how date is. Date አንዳንዴ እናንተም effort መክተት አለባችሁ። Yeah, በራሳችሁ በአስተያየታችሁ ምናምን እንትን ትላላችሁ። ግን አንዳንዴ ደግሞ ስትሄዱ "Oh, ትንሽ reveal ላርግ አላርግ" ምናምን እያላችሁ እንትን ስትሉ no, classy, the more classy ስታረጉት I think the more ወንዱም desire ያደርጋችኋል። እና most of time አንዳንዴ አንድ date ወጥታችሁ ልጁ ላሽ ካለ የሆነ ነገር አጥፍተሻል፣ የሆነ ቦታሽ ላይ ጌሮ act አድርገሻል፣ አባባልሽን የሆነ ነገራችሁን የሆነ ነገር አጥፍታችኋል። ገባ? So እንደዛ ነው።
Yeah, even በአበላል ደረጃም ካየኸው
በአበላልም ካግበሰበስሽም ያው ነው። እውነትን ነው። ወይንም drink ስጠጪ
ሁሌ ላይ የምትነርሽ ከሆነ የሆነ time In the wrong way?
እዛ ጋር hookah ውን በዚህ በጎን ምናምን ብትይ ከሆነ ከደበረው ላሽ ነው የሚለው። እና ብዙ ሴቶች dating problem ያላቸው በዛ ነው ነው የምለው።
Alright ቤተሰብ፣ እስቲ እናንተን አስተያየት ደግሞ እንፈልጋለን። Comment አድርጉ በዚህ topic ላይ። በጣም አሪፍ topic ነው ያወራነው by the way.
By the way, I love your ቪዲዮአችን በጣም እያደገ ነው እና ይሄ ስለ ሴቶች መታችሁ የልቤ ልባችሁኝ ምን አባታችሁ ስለሆናችሁ ነው እናንተ you guys ain't shit የምትሉ thank you፣ በጣም እናመሰግናለን። ይህን shit ኦችን እየሰማችሁ ስለሆነ።
ያው በዛው አጋጣሚም comment እና like ማድረግ ትችላላችሁ። ቪዲዮን share አድርጉልን።
በዛም እያላችሁ እዚህ መታችሁና ያናደዳችሁ ከረከር ካለ ለጓደኞቻችሁ እየላካችሁ ለምን አባታቸው ነው እንደዚያ ያሉት ብላችሁ ተላላኩ።
Share አድርጉት በዛው።
ጨርሶታል።
አይ በቃ በሌላ ቪዲዮ እንገናኛለን። ሰሞኑን back to back ለመልቀቅ አስበናል። ቪዲዮውን ለማያውቅ ሰው አሳውቁ። Like፣ share፣ comment ማድረግ ትችላላችሁ። እንዲሁም የእናንተን አስተሳሰብ መስፋትም ስለምፈልግ በዚህ topic ላይ ማለት ነው ሁሌ ከቪዲዮ መጨረሻ ላይ ስንጨርስ ሁሌ አስተያየት ካላችሁ ጻፉበት። ያው part two ም ካለ መስራት እንችላለን። በዛው አጋጣሚ እሱ ለማለት ነው። ጨርሰናል።
Yes, like እያደረጋችሁ ቪዲዮን ከመሄዳችን በፊት subscribe አድርጉ፣ notification bell ኡንም tap አድርጓት። TikTok ላይም ካላችሁ follow አድርጉን። ያው ሁለት giveaway ነው ያለው እየጠበቀ ያለው።
Yes, sir.
ስለዚህ we'll see you guys next video. Back to back video ይመጣል።
By the way የቲክታኩ ስለሚቀድም live እንትን እናደርገዋለን። I mean, ስንሰራው እንትኑ እጣውን ስንሰራው ማለት ነው የቲክታኩ even though ትንሽም ቢሆን ከእንትኑ ከዩቱብ ቪዲዮ ትንሽ ያነሰም ቢሆን ቪዲዮ ሰርተን ነው እንትን የምናደርገው ማለት ነው።
live. Yeah, ቪዲዮ ሰርተን ያው yeah, we'll do something here.
የምናወጣው።
We'll celebrate something here. ኬክ የሚሆን ምናምን you never know፣ የሆነ ነገር celebrate ይደረጋል።
አይ ቤተሰብ ይመቻችሁ።
Thank you guys.
እናመሰግናለን። Peace.
Peace.